ምን ትቀነዛዝርብኛለህ? ላይ ላይ
አትፈቱትም፣ ትፈቱታላችሁ። ከድር ይፈታ፣ ከድር ይፈታ፣ ይፈታ በል ከድር ይፈታ። ሰረቀ እንጂ ገደለ ወይ?
Hi guys፣ እንዴት ናችሁ? ሄርሜላ ነኝ ከላጤው show። እንደዚህ አይነት ቪዲዮ
ጓደኛም ትሆነኛለህ ከጎኔ ሆነህ
ቪዲዮ ሲሜን የዘረፈኝ ሰውዬ እባክህን ሲምህን ከኢትዮ ቴሌኮም ያወጣልኝ እዛ የሚሰራ አጎቴ ነው እና አጎቴ እንዳይታሰር እባክህ ክሱን አቋርጠው ብሎ ደውሎልኛል።
እጅ ከምን ምን ልትለን ነው? እስኪ ንገረኝ እስኪ።
እከዬ እኔ በአሁኑ ሰዓት እጄ ላይ ብር የለም፣ ግን ለመቁረጥ የማላደርገው ነገር የለም እና ኩላሊቴን መስጠት እፈልጋለሁ። እከዬ በዚህ
ቀረብ ቀረብ አድርገሽ ላኪልኝ፣ አይታይም።
ስማ፣ ከዚህ በላይ እንዴት እንደሆን ነው የምፈልገው? ምንድን ነው ወልፋም ነገር ነህ እንዴ? በቃ
እምቡጥ ህንጭጭ ነው አንተ።
ጌሾ ወቀጣ
በርበሬ ነው በርበሬ በርበሬ
በርበሬ ወቀጣ ማንም ሰው አይመጣ።
ሰላም ሰላም ውድ የአሌክስ ፈን family ዎች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬም በሳምንቱ አዝናኝና አነጋጋሪ ቪዲዮዎች ተመልሰናል። ከቪዲዮቹ ጋር አብራችሁን ቆዩ። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ family መሆን እንዳይረሳ፣ እንዲሁም ቪዲዮን ከመጀመራችሁ በፊት like አድርጋችሁ ጀምሩ። በቀጥታ ወደ ቪዲዮቹ እንሄዳለን። ይመቻችሁ።
ከፍቅረኛዬ ጋር ለጓደኛዬ ልንገዛ ነው ቲሸርት።
ደረቱ ሰፊ ነው፣ ያኛውን አድርግለት።
አይግጥም።
የባልሽ ጓደኛ ነው፣ ነገር ግን የደረቱን size ታውቂዋለሽ አይደል?
No, God, please, no! No!
Hi guys፣ እንዴት ናችሁ? ሄርሜላ ነኝ ከላጤው show። እንደዚህ አይነት ቪዲዮ ሰርቼ አላውቅም። For the first time ነው የምሰራው። ከላይ ያለውን picture አይታችሁ ብዙዎቻችሁ የምትገምቱም አላችሁ፣ ያልገባችሁም ሰዎች ልትኖሩ ትችላላችሁ። More clear ሳረግላችሁ show ላጤ show ይባላል። ብዙዎቻችሁ TikTok እና YouTube ላይ አይታችሁታል። ያላያችሁ ሰዎችም አላችሁ። ያላያችሁ ሰዎች ማየት አለባችሁ። It's amazing የሆነ show ነው። For the first time ነው በሀገራችን የተሰራው። እንደምታዩት ቆንጆ ውብ ሴቶች ተሳትፈንበታል። በዚህ አጋጣሚ እና ይህንን show ማየት አለባችሁ። ማን እንደሚያሸንፍ እስቲ ገምቱ፣ comment ላይ አስቀምጡልኝ። በዚህ አጋጣሚ please ቪዲዮ ብዙ ሰዎች ጋር እንዲደርስ copy link share አድርጉልኝ። Bye።
ላጤ show የሚባለውን መጣ እዚህ ጋር promote እያደረገች ነው እና ላጤ show ሁላችሁም ታውቁታላችሁ ብዬ አስባለሁ። ለማታውቁት ደግሞ እንግዲህ እንደምታዩት ይሄ ሰውዬ ነው ሴቶች የሚደረድራቸው እና ልጁ ነው ከጎኑ ያለው ማለት ነው። ልጁ ነው ይህን ያህል ልጅ ያለው እና ሰውየው እና like ላጤ show የሚሰራው የሰውዬ ነው። ይህ ሰውዬ ነው promote እያደረገች ያለችው ልጅቷ መጣ promote እያደረገች። የኢትዮጵያ ሴቶች እኔ በዛ ደረጃ ወርዶ ሲደረደሩ ማየት በጣም ነው የሚያሳፍር እና ልታፍሪ ነው የሚገባሽ። እዚህ መጠሽ በ confidence promote ልታደርጊ ሳይሆን ልታፍሪ ነው የሚገባሽ እልሻለሁ እኔ።
Артура, можешь, пожалуйста, помочь?
እናንተ ባሰባችሁት መንገድ አንዳንድ የማይሰሩ ቪዲዮዎች አሉ guys። ይሄ ቪዲዮ አንተ ባሰብከው መንገድ ቪዲዮ ላይ እንደተሰራው አይሰራም። ስለዚህ አንዳንድ ቪዲዮዎችን አለመሞከር ጥሩ ነውና አትሞክሩ።
ከየት ነው የምትደውልልኝ? ማን ልበል?
ከአዲስ አበባ።
ከአዲስ አበባ የት ሰፈር?
ቱሉ ዲምቱ።
ቱሉ ዲምቱ። እሺ ማን ልበል?
የአብቃል እባላለሁ።
የአብቃል። አቤት። እሺ እያየን እንደሆነ ያው መደወልህ ያረጋግጣልና እንደው እጅ ከምን ምን ልትለን ነው? እስኪ ንገረኝ እስኪ።
እከዬ እኔ በአሁኑ ሰዓት እጄ ላይ ብር የለም፣ ግን ለመቁረጥ የማላደርገው ነገር የለም እና ኩላሊቴን መስጠት እፈልጋለሁ። እከዬ በዚህ እንድትተባበሩ ነው የምፈልገው።
እሺ አይ እሺ በቃ ቆይ ትንሽ ስሜታዊ ያረከን።
ኧረ እከዬ ይህን ማድረግ ስለምፈልግ ነው። እኔ ሁሉም ነገር እንዲሳካ ስለምፈልግ ነው። ይሄ ነገር እስከ መጨረሻው ድረስ ማለቅ ስላለበት ነው። እከዬ በእናትህ እንድትተባበሩ ይፈልጋለሁ። እኔ በሰዓት አልሰራም፣ ግን ብዙ ሰው ቢድን በቃ ቢታከምበት ብዬ ስለማስብ ነው። እና እከዬ እንደምንም ብላችሁ
በጣም የሚገርም ነው። ማርያም በጣም ተገርምበታለሁ በዚህ ቪዲዮ።
እሺ እሺ
እባክህ እከዬ አደራ፣ እንዲህ የሆነ ነገር አመቻችታችሁ መልሳችሁ ደውሉ በዚህ ቁጥር እከዬ አደራ አድርግ።
እሺ ይህንን ስልክ የያዙት እስኪ። እሺ ቆይ በኋላ እናወራለን። እሺ እንደውልላለን። ከባድ ነው።
በጣም የሚገርም ደግነት ነው። እኔ ቃል የለኝም። እንቀጥል።
ኢትዮ ቴሌኮም ሲሜን ተዘርፌያለሁ ብዬ አሁን እከሳለሁ ብዬ በሰራሁት ቪዲዮ ሲሜን የዘረፈኝ ሰውዬ እባክህን ሲምህን ከኢትዮ ቴሌኮም ያወጣልኝ እዛ የሚሰራ አጎቴ ነው እና አጎቴ እንዳይታሰር እባክህ ክሱን አቋርጠው ብሎ ደውሎልኛል በቴሌግራም። በጣም እኮ ነው የሚገርመው። ምን ትላላችሁ? አንድ ትልቅ ድርጅት ላይ አጎት ካላችሁ የማንኛውንም ሰው ፋይል አውጥቶ ሊሰጣችሁ ይችላል ማለት ነው። ያሳዝናል። ነገ ሁላችሁም ጋር እንዳይደርስ ነው ቪዲዮ እየሰራ ያለሁት። አመሰግናለሁ።
ሲሙ ባልታወቀ መንገድ ወጡ ተሽጦበት ተደርቦ ሌላ ሰው በሲሙ ገብቶ notification ተቀብሎ ቲክቶክ account ኡን hack አድርጎ ቲክቶኩን still እየተጠቀምበት ነው። ይሄ ነገር የሆነው ደግሞ ምንድን ነው? ሰሞኑን ከሳለው ብሎ በሰራው ቪዲዮ መሰረት ምንድን ነው ቴሌግራም ላይ ደውሎ አጎቴ ነው ሲሙን ያወጣልኝ አለ። አይገርምም? እስኪ ጉዳይ የሰማችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። እንቀጥል።
ፍቅሬን ቪዲዮ
ወይ።
ጀለስ ምን እያየች እንደሆነ ገምቱ እስኪ። እንደዚህ ቅውጥ የምታደርገው ምን እያየች እንደሆነ ገምቱ። እስካሁን ፍዝዝ ብሎ የሚከታተላት ይመስላል። እሷን ግን ምን እንዳየ እንደሆነ ገምቱ እስኪ።
እሺ፣ ስንት ቁጥር ማሊያ ነው የለበሰችው?
ስንት ቁጥር ማሊያ ነው የለበሰችው? ማሊያ ነው እንዴ የለበሰችው?
መቀመጫ ነው አስታይ የነበረው።
መቀመጫ? ኧረ እኔ አላየሁም። እንዴ ምን 44 ቁጥር እንዴ የለበሰችው?
ጭራሽ
13 ነው።
ዝም በል እባክህ። ድሮም ይሄን የሚታይ
እና አንቺ እንደሆነ የለሽም እና ምን ላይ ነው ጣውላ ቂጥ?
በስመ አብ።
ማሊያ ነው እንዴ የለበሰችው? ደስ ይላል። እና ሽፎን ነው የለበሰችው።
ዛሬ ካልሰጠሽ ከዚህ ፎቅ ተበጥብጬ እሞታለሁ።
እረፍ።
Okay።
እረፍ።
ልሙትበት፣ ተይኝ በቃ።
እረፍ አልኩህ እንዴ አንተ።
እሺ ትሰጭኛለሽ?
አልሰጥህም። እረፍ።
What?
እሺ ና።
ምንድን ነው?
ና እንሂድ ወደዛ።
ስጭኛ።
ይኸው እሺ። ለዛ ደስ ትስገበገብ የነበረው ደስ አለ።
ነውራም በአለጌ።
አለጌ ነውራም በአለጌ።
እንዲህ በስመ አብ ምን አይነት ፊት እንዳሳየቻት ግን። ግን ኢትዮጵያ ውስጥ አይሰሩም guys፣ ኢትዮጵያ ውስጥ አይሰሩም።
ይኸውላችሁ ይሄ ቪዲዮ ማለት ነው።
እረፏ ተፋታሽ።
እንዲህ ፀጉሬን አስይዤ ስታዩ ወይኔ ግንባርሽ ምንድን ነው የሚያክለው በጣም ግንባራም ነሽ ምናምን ለምትሉ ሰዎች ነው። እንደዚህ ብታዩ የምትሉ ነው። እግዚአብሔር እንደዚህ እንዴ! አሁን እኮ በጣም ተጨንቄ ተጠብቄ እኮ ነው እንደዚህ ያደረኩት።
እውነት በቃ
ማርያም እንዳትያዙ ያሳቀቃል።
እውነት እየተሳቀቀ በጣም መደግፈው ሀሳብ ነው። ማርያም ልጅቷ በመከራ እንደዚህ እዚህ ድረስ አመጣው ግንባራም እያላችኋት ነው። ተረዳችሁኝ? ስለዚህ ልጅቷ እንደዚህ አድርጋ ስታሳያችሁ ደግሞ more ግንባራ መሆኗን እያስረዳቻችሁ ነው። ስለዚህ እባካችሁ ልጅቷን አስታሸማቋት።
በስመ አብ።
ብር መላክ ያቆምከው አጎቴ ሰምተሃል አይደል?
Okay።
ትራምፕ ወረቀት የሌላቸው ላይ ለጠቆመ $1000 ሊሰጥ እንደተዘጋጀ ላስታውስ ብዬ ነው።
ለአሜሪካ ያለው አጎታችሁ መደራደሪያ ምርጥ መንገድ guys። አጎቴ ትራምፕ ወረቀት የሌላቸውን ሰዎች የሚጠቆመ ሰው 1000 ብር እንደሚሰጥ recommend ሲያደርግ ነበር። ላስታውስ ብዬ ነው።
ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ?
አንተ ቄብ ዶሮ፣ እስከ መቼ ነው አንተ እንደዚህ ቤት እየቀለብኩ የምኖረው?
አባዬ ፍቅረኛ የደወለች ዛሬ እንኳን አታዋርደኝ፣ ዛሬ እንኳን አታዋርደኝ።
ዛሬ እኔ ነኝ የማወራልህ። እኔ ነኝ። ስልኩን ብቻ ስጠኝ፣ ችግር የለውም። እኔ ነኝ የማወራልህ። ስልኩን ብቻ ዝም ብለህ ስጠኝ። ስልኩን ስጠኝ፣ ችግር የለውም።
እንዳታዋርደኝ አባዬ፣ እንዳታዋርደኝ።
ችግር የለውም፣ ችግር የለውም።
የኔ ፍቅር ዛሬ ተላጭቼዋለሁ።
አንተ ምንድን ነው መላጣ ናት እንዴ? ተመልጣላለች። ምንድን መላጣ ናት እንዴ?
አረ የምን መላጣ ነው? አይደለችም አባዬ።
ታዲያ ምን አባቷ ተላጭቻለሁ ምናምን የምትለው? አንቺ ምን አባሽ?
የኔ ፍቅር ዛሬ ብቻዬን ነኝ፣ ቤት ና። ዛሬ እጥብ ጥብጥብ እጥን አድርጌዋለሁ። ብቻዬን ነኝ።
አፌን በላኝ ወገን፣ አፌን በላኝ፣ አፌን በላኝ። ቆይ እሺ፣ ለምን ነው ፍቅር የተቀበልኩ አሁን? ምንድን ነው? አረ ምንድን ነው የሰማሁት? ፈጣሪ፣ አረ ምንድን ነው? አፌን በላኝ እኮ።
ኧረ አባዬ ተረጋጋ። ምንድን ነው?
አልገልህም፣ አንተን አልገልህም። ይኸውልህ ችግር የለውም አልገልህም። ይሄ እንኳን ይሄንን ስንት የሰይጣን ፈተና አልፌያለሁኝ። አንተን ገድዬ ሲኦል አልገባም።
ለነገሩ አንተን ባልገልህ ነው ኃጢአተኛ የምሆነው።
ዓለማችን ከባድ ጥምረቶች፣ አንደኛ ወንዶችና ኳስ፣ ሁለተኛ ሴቶችና ገንዘብ፣ ሶስተኛ አይፎን ተጠቃሚዎችና የሽንት ቤት መስታወት፣ አራተኛ መጠጥና ጥርት ያለ እንግሊዝኛ፣ አምስተኛ የዊድ ሱሰኛና ያላለቁ ህንፃዎች፣ ስድስተኛ ሽንት ቤትና ቲክቶክ፣ ሰባተኛ ዩኒቨርሲቲ ተማሪና እርጥብ፣ ስምንተኛ ፍቅረኛሞችና ኩርፊያ፣ ዘጠነኛ ቶምና ጄሪ።
ሌላውን እናንተ ጨምሩበት። ሰላም።
ከተዘረዘሩት ነገሮች ውስጥ እናንተ በየትኛው ሱስ ውስጥ ናችሁ ወይም በየትኛው ሱስ ውስጥ አልፋችኋል የሚለውን እስኪ comment ላይ አስቀምጡልኝ።
Goddamn shit.
Goddamn shit.
ከብት፣ ህንቡጥ፣ ህንጭጭ ነው ያንተ ቅርሻታም። ምን ትቀነዛዝርብኛለህ? ላይ ላይ ቅንዝራም።
Presentation ዛሬ የመጨረሻ ቀን ነው። ዛሬ ያላቀረበ ውጤት አያዝለትም። Group 3 ተነሱና አቅርቡ።
አረ ተበላን። አረ teacher፣ present የሚያደርገው ተማሪ አልመጣም።
ቆለጥ እና እኔ ምን አገባኝ? ይመለከተኛል። ውጤታቸውን ባዶ ነው ማድረግላችሁ። ተነስና አቅርብ። ተካካም ዞላ በቃ ተነሽና አቅርቢ። ያለሽን አንቺ ብቻ ነሽ። አዎ teacher፣ በቃ ዞላ ያቀርባል። ዞላ በቃ ተነሽ።
እናንተ ያማችኋል። ምን አውቄ ነው?
ዞላ በቃ ተነሽ። ያ ምንድን ነው?
ያጤነኛላችሁ። እኔ ምን አውቄ ነው የማደርገው? አላረግም። እኔ አላረግም።
አዎ ዞላ አድርግልን። ምንድን ነው ዞላ ዞላው ይችላል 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 ዞላ።
በቃ ታመራላችሁ። እናንተ ምንድን ነው ታመራላችሁ? ችግር የለውም አደርጋለሁ። ግን ምን አስተማሪ ነው? እሺ ምን አስተማሪ ነው?
እባክህ እኛ ማናውቀውም። ዝም ብሎ ውጣ። ፊዚክስ ነው መሰለኝ። ያላ በቃ ውጣ። ዞላ ይችላል። ዞላ ዞላ። ዝም በሉ እናንተ። ዞላ ቀጥል።
እኔ የማቀርብላችሁ ውዝዋዜ ነው፣ ባህላዊ ውዝዋዜ።
አረ ፍሬህ ይወዛወዝ።
በርበሬ ነው በርበሬ።
የእኛን dorm ጉድ ላሳያችሁ፣ ዝም ብላችሁ ተመልከቱ።
Okay.
እናንተ አብዱ ከያ ተቀየማችሁ።
What? በቃ አንዱ እያጠና አንዱ ይረብሻል እዚህ ጋር። ኧረ በስመ አብ። በቃ ጀመረች፣ እሷም በቃ ቀጠለች። እሷም ጀመረች በቃ።
የማይቻል ብቸኝነት ብቸኝነት ሰው ቢገልማ።
ወይ Guys፣ አንዳንድ ሰዎች ግን አጋጥሟችሁ ያውቃሉ። ከእርምጃችሁ አንድ step ወደኋላ lose የሚያደርጓችሁ ማለት ነው። እኒህ ተማሪዎች እያነበቡ በሰላም በጣም እየተረዳዱ ባለበት ሰዓት አንድ ሰነፍ ተማሪ አጠፋም ከኋላ ሙዚቃ ቅውጥ እያደረገች ትረብሻችኋለች። እየዳያቸው ሶስት አራት የረበሸቻቸው። ከዛ guys ሁሎችም ወደ ሙዚቃው ገቡ፣ ተቀላቀሉ። ጥናቱ ቀረ፣ ነገ ፈተናውም ቀረ ይላል። እና አንዳንዴ እውነት ለመናገር በቃ እንዲህ አይነት ሰዎች አትሁኑ እባካችሁ፣ እንዲህ አይነት ሰዎች አትሁኑ። አላማችሁን እንደዚህ ከሚያስተጓጉሏችሁ ሰዎች መራቅ አለባችሁ። እንዲህ አይነት ሰዎች ለህይወታችሁ toxic ናቸው guys። Remote ተነሳ ከሉ ከሉ።
ከ wallet ቦርሳዬ 50 ብር ሳወጣ ለሁለት ተቆረጠ። ከዛ ሱቅ ሄድኩና በፕላስተር አያይዝልኝ እባክህ ብዬ ሰጠሁት። በፕላስተር አያያዘልኝና 5 ብር ልሰጠው እያዘጋጀው 50 ብሩን ማስቀመጫ ሳጥን ውስጥ ከተተው። እናም ዝም አለኝ። እንዴ ስጠኝ እንጂ ብሩን እለዋለሁ።
አንጀቴን አትብለው።
ችሏል አላለኝም።
ኑሮ በዚህ ከቀጠለ ገና በቃ 100 ብር በፕላስተር ተላጥቆ ችሏል እንባላለን guys።
በስመ አብ።
ይሄ ለቀልድ ቢሆንም እውነታውንም ስታዩት በቃ ከዚህ የተናነሰ አይደለም። በቃ ላይ
አረ teacher ፎርፌ አይደለም፣ እሱ ነው ዛሬ ውጭ ምንጣፍ አንጥፈን ነው የምንማረው ብሎ ይዞኝ። እንዴ አንተ አይደለም እንዴ ባዮሎጂ አስተማሪያችን እርጉዝ ነች ደርሳለች፣ የሆነ ነገር ሊያምራት ይችላል፣ የሚበላ ነገር ይዘንላት እንምጣ ብለኝ ይዘኝ። አረ ባዮሎጂ አስተማሪ እኮ ወንድ እኮ ነው እንዴ። እሱ አስተማሪ እኮ የ2 ወር ከ15 ቀን ነው ወልዳ ከአራስ ቤት ልትመለስ እኮ ነው። 2 ወር ከ15 ቀን ባዮሎጂ class ቀጥታችኋል። Teacher እኛ እኮ ለሌላው ተማሪ አስበን እኮ ነው። Class ዋ ጠባብ ነች። በቃ አበቃንም እንዴ እኛ ስንት ምክንያት አለን። አዎ teacher እንዴ በዛ ላይ ደግሞ ሁሌ ሰግጠን ከተማርን ያው አንደኛና ሁለተኛ እየወጣን ሌላውን እኮ ተስፋ እናስቆርጣለን። በቃ መንገድ እንዘጋባቸዋለን። አሃ ነው እንዴ? ወይ ሚስኪን ሚስኪን፣ ለማያውቃችሁ እናንተ ሁለታችሁ ብቻ አንድ class ውስጥ ተምራችሁ አንደኛና ሁለተኛ። አረ እውነት እንወጣለን teacher እንዴ እርግጠኛ ነኝ እንወጣለን። ሞክሩት እስኪ። ዝም በል፣ አንደኛና ሁለተኛ መውጣት ምን class ቀጥቶ እንደመውጣት ቀልድ መሰለህ? Teacher ግን ምንድነው በሞራላችን እየቀለድክ ነው እንዴ? ካሁን በኋላ እንደዚህ ካልከን እንደውም ወላጅ ነው ምናምን። አዎ እንዴ teacher እየበዛ ነው እንዴ? እኛ እኮ ሞራላችን ይነካል። ጭራሽ እኔ ሆንኩኝ ጥፋተኛ አይደለ? ታድላችሁ። ምን አይነት ሞራል ነው ግን ያላችሁ? ታድላችሁ። እኔ እናንተ ሞራል ቢኖረኝ ኖሮ ከፑቲን ጋር ነበር collab ማር። አይ አታረጉም፣ ከፑቲን ጋር ኧረ አታረጉም፣ አታረጉም። አንወሻሽ።
አይ መናናቅ፣ አይ መናናቅ። ቅድመ አያቴ
ጌጤ ምን ትል ነበር መሰላችሁ? የእነ ቶሎ ቶሎ ቤት ግድግዳው gypsum board ትል ነበር። ለካ አሁን ይህ ንግግር ከኛ ጋር ምን አገናኘው እንዴ? ኧረ አንሰካከስ ምንድን ነው እንዴ? ይኸውላችሁ ሁለታችሁም ማለት ነው ነገ መታችሁ መልቀቂያችሁን ውሰዱ። ወደዚህ ትምህርት ቤት ዞር እንዳትሉ። ከዛ yes አንተ በመጨረሻ ተገላገልን። ኧረ በጣም እንጂ እንዴት! ኧረ ተመስገን ተመስገን። እንዴ አሃ እንደዚህ ነው እንዴ? ሂድ ወደ class ትቼዋለሁ። ኧረ teacher ምንድን ነው እንዴ? በአቋማችን እንጽና እንጂ ምንድን ነው? አንተ ውጣ እንዴ ከዚህ
ዛሬ ሰርግ ላይ ከአንተ ጋር መሆኔ በጣም ነው ያሳፈርኩት ያፈርኩትሽ። ከአንተ ጋር በመሆኔ በጣም ነው ያፈርኩትሽ። እንዴት እንዴ? ለምን? እሺ፣ ሰባት ጊዜ ቡፌ ጋር እየሄድክ ምግብ ይዘህ ስትመጣ ነዋ። እሺ ልክ ነሽ፣ ማፈር አለብሽ። ለምን? እሺ ደጋግሜ ምግብ ሳነሳ እነሱ ናቸው እያልኩ ነበር፣ ለእነሱ ነው እያልኩ ነበር።
No, God, please, no! No!
ትሽ ጋር ያለሽን ፍቅር በደንብ አውቃለሁኝ እኔ እንደ ቤተሰብ። ማሚ እንዴት ሆነች? ድንገት ታማ ሆስፒታል እንዳለች ነበረ የማውቀው። ባለፈው ሳምንት እንግዲህ ይህን ቀረጻ እያካሄድን ባለፈው ሳምንት ላይ ሆስፒታል ወጥታለች።
እያለቀሰች ነበር ስታወራ የነበር።
አሁን እንዴት ናት?
ያው
ስለ እናቷ ሲነሳ ሁልጊዜ ነው ባይዘ የምታለቅስ። አይታችኋት ከሆነ ሁልጊዜ ስለ እናቷ ይህን ነገር ሲነሳ በጣም ታለቅሳለች ምናምን።
I think ይሄ ነው ትንሽ
በጣም ሁልጊዜ በቃ።
እና እኔ በህይወቴ ቀና ብዬ የማያት ሴት ሰው እሷ ናት እና
ሁሉም ነው guys።
I think እንዴት እሷ ናት አለችኝ የምላት ንብረቴ እና አልገባኝም፣ ብዙ ነገር አልገባኝም። በቃ ብን 3 አመት almost ባልገባን ሁኔታ ነው እያየናት እንትን ያደረገው። ሰውነቷም ምኗም ከእድሜዋ ጋር በማይሄድ ሁኔታ ነው እንትን ያደረጋት ያመማት እና ህመሟን በደንብ ሳይገባኝ እሱ ብዙ ነገር ሳይገባኝ ነው fight ሳደርግ ግራ የገባኝ። እስቲ እግዚአብሔር ያውቃል። እግዚአብሔር የፈቀደውን ያድርግ።
እናት ታማባታለች እና እናቷ እንግዲህ በእናቷ ህመም ላይ የሰጠችው አስተያየት ይሄ ነው guys። እናትሽን እስከ መጨረሻው ጨርሶ እግዚአብሔር ይማርልሽ።
አትፈቱትም፣ ትፈቱታላችሁ።
ጀለስ
ከድር ይፈታ፣ ከድር ይፈታ፣ ይፈታ በል ከድር ይፈታ። ሰረቀ እንጂ ገደለ ወይ? ሰረቀ እንጂ ገደለ ወይ? ወላሂ ከድር ፍቱት። ሚስት በለው ነገር የለም። ልጆቹ ተቸገሩ። መርማሪ በላ አይደለም መርዜ በላ። ስንቴ ትበላለህ? ስንቴ ነው? ከድር ፍቱት።
ሰረቀ እንጂ ገደለ ወይ? ደስ ይላል። Filter የበዛበት ፎቶ ስትልክላት እሺ።
ስማ፣ ከዚህ በላይ እንዴት እንደሆን ነው የምፈልገው? ምንድን ነው ወልፋም ነገር ነህ እንዴ? በቃ ላኩልህ። ከዚህ በኋላ ሁለተኛ ለግበህ እንዳትልክልኝ፣ አንዴ ልኬልሃለሁ ቀረብ አድርጌ።
ሰማይና ምድር እየሆኑ ነው ልዩነታቸው፣ በአካልና በፎቶ ማለት ነው። እና እንዴ በ filter ልካለህ ድጋሚ እንድትልክልህ አትጠብቅ ስል ነው። ተስፋ ቆረጥ አልክልህም ብላለች።
እነረገጠኝ ሙርሺድ እንዳትሸወጂስ። አሁን እቺ እሳት ናት። Negative positive የሚባል ነገር አለ። ዋቂ አሁን እቺ ውሃ ናት። በውሃው በኩል ቀስ አድርገሽ ከነካሽው አይነዝርም፣ እሳቱ ይነዝራል። እቲ ውሃ ማን ነው ሙርሺዳ? ማን ነው ረገጠኝ? ማን ነው ረገጠኝ?
እንዴ ኤሌክትሪክ አስተምራለሁ ብለዋል ነበር እንዴ?
እኔ ኤሌክትሪክ ላስተምር ወይ?
ደስ ይላል።
አላሁ ሰላም ውይ ነፍሴ ወጥታ ተመለስኩስ። አላሁ ሰላም ሄጄ ተመለስኩስ።
እኔ አንዳንድ ቪዲዮዎች ግን ለምን እንደሚለቀቁ ግራ ይገባኛል። አሁን ይሄ ለምን ተፈልጎ ነው የተለቀቀ? አሁን እንደዚህ መመለጋገጥ ለምን አስፈለገ? እውነት በጣም በቃ በጣም የሚያስገርም እኮ ነው። አንዳንድ ቪዲዮ ስትለቁ ግን እያያችሁ መሆን አለበት፣ እያስተዋላችሁ። በጣም ይሄ እኮ ራቁትሽን እኮ ነሽ almost። እውነት እንዲህ አይነት አለባበሶች እጅግ በጣም የሚያስጠሉ አለባበሶች ናቸው። እውነት ወደ ሚዲያ በጣም ከዛ የሆነ ሰዓት ላይ like እናንተን ይቆጫችኋል። Guys፣ እንዲህ አይነት አለባበስ ለብሳችሁ ግን የሆነ ፎቶ እንደዚህ ደቀላ ነገር ቪዲዮ ምናምን አድርጋችሁ ቲክቶክ ላይ ብትለቁ ሰዎች ምናችሁ ነው የሚያማችሁ? የሆነ ሰዓት ግን ማለት ዞራችሁ የእናንተ ቪዲዮ ስታዩት ይጸጽታችኋል፣ በጣም ይደብራችኋል። ስለዚህ አስተካክሉ ከቻላችሁ ከሰማችሁ ነው። ሚሊዮች ለዛሬ ይዤላችሁ የመጣው ቪዲዮ እነዚህን ይመስሉ ነበር። ከቪዲዮቹ ጋር አብራችሁ ስለቆያችሁ እጅግ እናመሰግናለን። በቀጣይ በሚገራርሙ አዝናኝና አነጋጋሪ ቪዲዮዎች እስከምንገናኝ ይመቻችሁ።